በኢኮኖሚ ውስጥ የሚሰሩ አሻጥሮች ለአገር አደጋ መሆናቸው በተደጋጋሚ ሲነገር ቆይቷል። አሻጥረኞች ስለ አገር፣ ስለ ሕዝብ ደንታ ቢሶች በመሆናቸው በማንኛውም ወቅት ህገወጥ ተግባራትን ከመፈጸም አይቦዝኑም። በኢኮኖሚ ውስጥ አሻጥር በመፍጠር የሚፈጸሙ በደሎች ጥብቅ ቁጥጥር የሚያሻቸውና በአንድ ሰሞን ዘመቻ ብቻ የሚቆሙ አይደሉም። እግር በእግር መከታተልን ይጠይቃሉ። በተለምዶ የኢትዮጵያ ሆቴል ዙሪያ በመባል በሚታወቀው ስፍራ ኢቢሲ በስውር ቅኝት አድርጎ ነበር። በመደበኛው ምንዛሪ ገበያ የ1 ዶላር ምንዛሪ ከ54 ብር በታች ቢሆንም በጥቁር ገበያው ግን ከመደበኛው ምንዛሪ ከእጥፍ በላይ በሆነ ዋጋ በአንድ ጊዜ እስከ 150 ሺህ ዶላር ግብይት እንደሚደረግ አረጋግጧል። እስከ ስንት ድረስ ትገዛላችሁ?
ድፍን ማለት ድፍን ከሆነ ነው የምገዛው። ከ110 በላይ አልገዛም። 105፣ 107፣ 106 እንገዛለን። 106፣ 105 እንገዛለን። እሺ ካልን ያው አትራፊ አይደለ? 100ም ትገዛለህ። እሺ ካልን ያው አትራፊ ነህ።
አይ ከፍተኛውን ነው የምልህ። ከፍተኛው በስንት? እሺ፣ ብዛት ካለውስ?
112፣ 112።
112
ችግር የለውም ደውል።
500 ነው፣ ግን ታይቶ የሚጨመር ነው።
መጨረሻው አሪፍ ዋጋ ነው። ከ10ም አላልኩም፣ ከ20 ነው ያልኩት።
105።
ሲጨምርስ ለምሳሌ አሁን ብዙ ዶላሮች ቢኖሩ ከፍ ይላል ዋጋው?
ያ 1 ብር 2 ብር፣ 1 ብር 2 ብር። የስንት አሁን የአምስት ያዘጋጅልን።
በ cash ነው አይደል?
በብዛት ሲሆን በውስጥ እናደርገዋለን። ብዛት ሲኖር ማለት ነው።
በዶላር
በ transfer አደርግልሃለሁ።
okay።
ስልኬን ትይዛለህ ለሌላ ጊዜ። እዚህ የሚያመጣውማ እንደዛ ዲያስፖራው ነው ምናምን ነው እንጂ ከየት በተለያየ በኩል ያገኛል። ፈለግ ሱቅ አለ፣ ሱቅ እንገባለን።
የት?
ሱቅ አለኝ፣ እንሂድ። ሱቅ አለ እዚህ ጋር እንዲገ
ማንኛውም ዶላር ምናምን ትመነዝራላችሁ?
ዶላርማ
እስከ ስንት መዘር ታውቃለህ አንተ?
ኧረ እኔ 100,000 ቢኖር 100,000 ቢኖር ችግር የለውም።
ይመነዝራል? በ cash ከየት cash አያስቸግር?
በ cash ም በ transfer።
እሺ እስከ ስንት ዶላር እስከ ስንት ገዝተህ ታውቃለህ አንተ?
በቃ በሺ ቤት እንገዛለን። 30ም 40ም 50 150 ሺህ እኮ ይዞ ይመጣል። 150 ሺህ በተለይ አሁን እኮ 133 ሺህ ዶላር ነው ይዞ ይመጡት።
ዝም ብለን እነዚህ ይለፉ።
አሃ አሉ።
አይ እነዚህ ዝም ብለን ምንም አይልም። እንደኛ 200 300 ይቀበላሉ። ምንም አይልም፣ ያልፋል።